አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እና እስኪ ዱአ አድርጉልኝ። ወደ ኢጃዛ ቤት እየሄድኩኝ ነው እና እንዴት ናችሁልኝ? ደህና ናችሁ? እና ዛሬ ይዤላችሁ የመጣሁት ነገር እስኪ አንዳንድ ሰዎች ብር ያለውን ወይስ ፍቅር ያለውን የትኛው ይሻላል ስትባሉ ብዙዎቻችሁ ፍቅር ያለውን ትላላችሁ። እኔ ግን ፍቅር ያለው ፍቅር አይኑረው አይደለም፣ ፍቅር ይኑረው። ግን ብር ኖሮት ፍቅር ከሌለው ምናምን የምትሉ ነገር እኔ ሁለቱም ቢቻል ቢቻል ሁለቱም ይኑረው፣ ግን ፍቅር ኖሮት ምንም ነገር ሳይኖረው አገባሹ አንቺን ማስተዳደር ካልቻለ፣ ነገ ታመሽ ሐኪም ቤት ወስዶ የሚያሳክምሽ ነገር ከሆነ አንቺና እሱ መለያየታችሁ አይቀርም። አንድ ሰው አብሮ እስካለ ድረስ መብላት መጠጣት፣ ሰው ነን። ሰው እስከሆን ድረስ መብላት መጠጣት አለብን እና አንቺ ደግሞ ምትበይው ምትጠጪው ከሌለሽ የግድ ከእሱ ጋር መለያየት ይመጣል ማለት ነው። ይሄ ከመምጣቱ በፊት እኔ ለሴቶች ምክር ምሰጣችሁ አፍቅሬዋለሁ፣ ንጹህ ፍቅር አለው እንደዚህ ጀኒጃንካ ምናምን ብላችሁ ራሳችሁን እንትን የምትሉ ሴቶች ወላሂ ነው የምላችሁ፣ ራሳችሁን ብትጠብቁ በጣም ደስ ይለኛል። ምክንያቱም በተለይ በተለይ ማለትም ነው ለሁለት ቤት ደግሞ የምትገቡ ሴቶች ማለትም ነው አላህን ብትፈሩ ይሻላችኋል። እሺ ትላንትና እህትሽም ማለትም ነው እንዳንቺ አለቃቅሶ ነው ያገባት ማለትም ነው። ግን ዛሬ አንቺን ሲጠይቅ ምንድን ነው የሚሰማሽ? ውስጥሽ ምን አይነት ስሜት ይሰማሻል? ምክንያቱም እሷን ትላንትና አልቅሶ አግኝቷት ሊሆን ይችላል። ዛሬ ግን እሷን ትቶ ወደ አንቺ ሲሄድ ምን አይነት ስሜት ይሰማሻል? ወላሂ ነው ምልሽ፣ ላንቺ ያለው የትም አይሄድም። ላንቺ የተጻፈው እንጀራ ማንም አይበላትም፣ ይሻግታል እንጂ ጊዜዋ ደርሶ አንቺ ጋር እስከምትደርስ ድረስ ማለት ነው። እና እያንዳንድሽ በየእንትኑ ያዙኝ ልቀቁኝ የምትዩ ነገ ደግሞ ተለያየው ብለሽ በየሚዲያው ስታለቃቅሽ ነው የምናይሽ ማለት ነው። ከመግባታችሁ በፊት ጥንቃቄ አርጉ። ትዳር ማለት ደግሞ እኮ night club አይደለም፣ ሮጥ ብለሽ ገብተሽ ሮጥ ብለሽ የምትወጪው ማለት ነው። ትዳር ዓለም ውስጥ ስትገቢ ለትዳር አጋርሽ ብዙ መስዋዕትነት ከፍለሽ ነገ እኔና እሱ አብረን ብንኖር እኔን እንትን ማለት ይችላል ወይ ማለት መቻል አለብሽ። ግን ዛሬ ሮጠሽ እንደገባሽ ነገ ሮጠሽ ትገቢያለሽ። ይህንን ሳታረጊ ጥንቃቄ ሳታረጊ ከገባሽ ማለትም ነው። ግን ተረጋግተሽ የረጋ ወተት ቅቤ ይውጣዋል ይባላል። ከተረጋጋሽ ግን የትም ይሂድ የትም ያንቺ ያላትን ዞራ ዞራ ወደ አንቺ ይመጣል። ዞሮ ዞሮ ማለት ነው ወደ አንቺ ይመጣል። ግን እኛ ውስጣችን ባልሆነ ነገር እንሞላውና ውስጣችን ጭንቅ ጥብብ እናደርገዋለን። የሰው ባል ለመውሰድ ለመጥለፍ እንሞክራለን። የሰው ባል የምትጠልፉ የምር ተሳስታችኋል። ምክንያቱም በዛችኛዋ ያችኛዋን ትቶ ወደ እናንተ ሲመጣ ምን አይነት ስሜት ነው የሚሰማችሁ? ነገስ አንቺንስ እንደማይተውሽ ምን አክል እርግጠኛ ነሽ? በሱ ምን አክል ትተማመኝበታለሽ? ወላሂ ነው ምላችሁ፣ የእሷንም ህይወት አታበላሹ፣ የእናንተም ህይወት አይበላሽ። በቃ ብትችሉ ብትችሉ በቃ ፋዲዎች ያላገቡትን ብታገቡ ይሻላል። ሁለተኛ ህይወት ቢያንስ ከአንቺ ጋር ሊለያይ ነው የሚችለው፣ ግን ከመጀመሪያ ሚስቱ ጋር አይለያይም። ምክንያቱም እንትን ካለው ማለትም ነው። አንቺ ለአንድ ቤት ካገባሽ ማለት ነው። ሁለት ቤት ስትገቢ ግን የሁለት ሰው ህይወት ነው የምታበላሽ። የአንቺ ህይወት ይበላሻል፣ የእሷም ህይወት ይበላሻል። ይሄ ደግሞ ብዙዎቻችሁ ልትቀየሙኝ እንትን ልትሉ ትችላላችሁ። እኔ ግን ያው ምክር ነው፣ እንደ ምክር ነው ይህን ነገር ያቀረብኩት። ቅር ያላችሁ እንትን ያላችሁ ደግሞ ካላችሁ እኔ እንግዲህ በጣም ይቅርታ ብያቸዋለሁኝ። ይህ ነገር ግን የምር እኔ ልትጠቀሙበት ይችላል። ከምንም በላይ ተጠቀሙበት። የስራ ተነሳሽነት የሌለው ወንድ ፍቅር አለው ብለሽ ሮጠሽ ምትገቢ ሴት እያንዳንድሽ ራስሽን ጠብቂ።
ስራ ኖሮት ምንም እንትን አይኖረው። አንቺ ፕሮቶኮሉን ስላሳመረ፣ አምሮበት፣ ራሱን ጠብቆ ወጥቶ ስለገባ ቁንጅና ታጥቦ አይጠጣም። የውስጥ ቁንጅና አይኑረው። አንቺን ማስተዳደር የሚችል ከሆነ ችግር የለውም። ግን አንቺ ምንም እንትን የሚል ነገር የለም። ግን እኔ ምላችሁ ነገር ቢኖር ማለት ነው፣ ይህ ፍቅር ፍቅር እያላችሁ፣ ፍቅር ለምሳሌ ፍቅር ፍቅር ትላላችሁ። እስኪ እኔ እና ጓደኛዬ አብረን ገበያ እንሄዳለን። ገበያ ሄደን እሷ ብር የላትም፣ ፍቅር አላት። በፍቅር ምን መግዛት ትችላለች? ምንም መግዛት አትችልም። ፍቅር አይኑር አይደለም፣ ፍቅርም ይኑር ብርም ይኑር። በተለይ በተለይ ሴቶች የስራ ተነሳሽነት የሌለውን ወንድ ካገባችሁ እዛው እናንተም እሱ ሞቶ እናንተም ትሞታላችሁ። ሁለት አይነት ሞቶች አሉ። በህይወት እያሉ መሞትና በህይወት ሳይኖሩ መሞት ማለት ነው። በቃ አንድነቱ መሞት። ግን በህይወት እያለሽ ግን እንደ ሞትሽ እንትን የምትይበት ጊዜ አለ። እና የምትሳደቡም ካላችሁ comment ላይ እንደዚህ እንግዲህ ያስቀምጡልኝ፣ እቀበላለሁ። ምክር የማይወድላችሁ ካላችሁ እንግዲህ እኔ ለእህቶቼ ለወንድሞቼ ማልሆነው ነገር ስለሌለ ነው። በተለይ በተለይ ደግሞ ምን ልበል፣